እንሞክራለን። ማህበረሰቡ የፖሊዮ በሽታን አስከፊነት ከግንዛቤ ውስጥ በማስገባት ፖሊዮ የማይድን በሽታ ነው። አንዴ ከያዘ ህፃናትን ለዘላቂ የአካል ጉዳት የሚዳርግ በመሆኑ አምራች ዜጋን እንዳንፈጥር ከሚያደርጉን በሽታዎች መካከል አንዱ ነው። በዚሁ አጋጣሚ ኢትዮጵያ ከሀገራችን እንዲጠፋ ከምትሰራባቸው በሽታዎች፣ እየሰራችባቸው ካሉ በሽታዎች መካከል አንዱ በመሆኑ የምንከላከልበት መንገድ ዋነኛው መንገድ ደግሞ ክትባት በመሆኑ ከመደበኛ ክትባት ጎን ለጎን መደበኛውንም ክትባት ከህፃናት ከሚወለዱበት ቀን አንስቶ የሚሰጠውን መደበኛውን ክትባት በሚቀጠረው ቀጠሮ መሰረት እንዲያስከትቡ መልእክት ማስተላለፍ እወዳለሁ። ሌላው በዚህ ዘመቻ ሁሉም ህፃን መከተብ መቻል ይኖርበታል። እድሜው ከ5 ዓመት በታች የሆነ ህፃን እንግድነት የመጣም ጭምር ሳይቀር የዚህ ዘመቻ አካል የሚደረግ በመሆኑ ማንኛውም ህፃን አገልግሎቱን እንዲያገኝ ቤተሰቦች ኃላፊነታቸውን እንዲወጡ ጥሪዬን አስተላልፋለሁ። ምናልባት ከበሽታው ጋር በተያያዘ ምልክት ያለባቸው ህፃናት ሲኖሩ፣ ምልክት ቅድም እንዳነሳሁት እድሜው ከ15 ዓመት በታች ሆኖ የእግር ወይም የእጅ መድከም፣ ድንገተኛ የሆነ የእግር ወይም የእጅ መዛል መድከም የገጠመው ህፃን በሚኖርበት ጊዜ በአቅራቢያ ወደሚገኝ ጤና ተቋማት እንዲሄድ ማድረግ ነው። ከዚሁ ጋር ከዘመቻው ባሻገር የሚሰሩ ተግባራት አሉ። በስተመጨረሻ ማነሳው አንደኛ መደበኛውን ክትባት ያቋረጡ ህፃናት፣ ያላገኙ ህፃናት፣ ሳያገኙ ዓመት የሞላቸው እንዲሁም ጀምረው ዓመት ሞልቷቸው መድረስ የሚገባቸውን ቦታ ወይም መውሰድ የነበረባቸውን ክትባት ሳይወስዱ የቀሩ ህፃናት ተለይተው በዚህ ዘመቻ መደበኛውን ክትባት ይሰጣል። ሌላኛው ቆልማማ እግር፣ በተፈጥሮ ሲወለዱ እግራቸው ተቆልምሞ የተወለዱ ህፃናት የሕክምና አገልግሎት ይሰጣል። ቆሊቶ ሆስፒታል ላይ የሕክምና አገልግሎት ስለሚሰጥ እንደዚህ አይነት ህፃናትን link የሚደረጉ ነው የሚሆነው። ሌላው የላንቃ መሰንጠቅ የገጠማቸው ህፃናት፣ በተፈጥሮ የላንቃ መሰንጠቅ የገጠማቸው ህፃናትን በዚህ ዘመቻ ተለይተው ሕክምና የሚያገኙበት ሁኔታ ይመቻቻል። እንዲሁም የስርዓተ ምግብ ችግር ያለባቸው፣ የስርዓተ ምግብ ጋር ተያይዞ ለበሽታ የተጋለጡ ህፃናት ተለክተው የስርዓተ ምግብ አገልግሎት ማግኘት እንዲችሉ የሚደረግበት እና ከማጤማ ጋርም ተያይዞ ሁሉም የህብረተሰብ ክፍል የማጤማ ተጠቃሚ መሆን እንዲችል የሚሰራ በመሆኑ እነዚህን ስራዎች በሙሉ አቀናጅተን የምንሰራ በመሆኑ ህብረተሰቡ አስፈላጊውን ሁሉ ትብብር እንዲያደርግ በዚሁ አጋጣሚ መልዕክቴን ላስተላልፍ እወዳለሁ።